የመሬት ወረራ በተካሄደባቸው አምስቱ ክፍለ ከተሞች ውስጥ በህገወጥ መንገድ መሬት በመውረር ግንባታ ያካሄዱ የመንግስት የስራ ኃላፊዎችና የፖሊስ አባላት በቁጥጥር ስር እየዋሉ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። የተደረገውን የመሬት ወረራና የተሳታፊዎቹን ሙሉ መረጃ በተመለከተ ተጨማሪ መረጃዎች በአዲስ አበባ ፖሊስ ኮሚሽን በኩል ይፋ ይደረጋል ተብሏል። ይሁን እንጂ ከሌሎች የዜና ምንጮች ባገኘነው መረጃ በአዲስ አበባ የካ ክፍለ ከተማ ወረዳ 9 በህገወጥ መንገድ መሬት በመውረር ግንባታ ሲያከናውኑ የተገኙ የፖሊስ አባላት በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የፖሊስ አባላት መካከልም ዋና ሳጅን ዘሪሁን ወልዴ፣ ረዳት ሳጅን አሸናፊ ካንኮ፣ ረዳት ሳጅን አግማስ አንዱ አለምና ረዳት ሳጅን ሀብተ ማርያም ጓንጉል ይገኙበታል። በቀጣይነትም በህገወጥ የመሬት ወረራ ላይ ተሳትፈው የተገኙ የመንግስት አካላት፣ ባለሀብቶችና ግለሰቦች ላይ የከተማ አስተዳደሩ ህጋዊ እርምጃ መውሰዱን ይቀጥላል። ህብረተሰቡም ህገወጥ የመሬት ወረራ የሚያደርጉና የሚያስተባብሩ አካላትን ለከተማ አስተዳደሩ በመጠቆም ህገወጥነትን በጋራ እንድንከላከል የከንቲባ ጽሕፈት ቤት ጥሪ አቅርቧል።